መለያ ይህ የሚተላለፍ አይደለም። የስድስተኛ ክፍል ህብረተሰብ ትምህርት ፕሮግራም ቁጥር 23። ትምህርቱ ከጥቂት ሰኮንዶች በኋላ ይተላለፋል።
ዓለማችን፣ መሬታችን፣ መጠለያችን፣ መኖሪያችን፣ ውቅያኖስ ባህርሽ፣ ወንዞችና ሐይቆችሽ፣ ሜዳና ተራራሽ፣ ለምለሙ አካልሽ፣ የተፈጥሮ ሀብትሽ፣ ጥዑም አየርሽ፣ እንማርሻለን ይበልጥ እንድናውቅሽ በስድስተኛ ክፍል ህብረተሰብ ትምህርታችን።
ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የስድስተኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ።
ይበልጥ እንድናውቅሽ በስድስተኛ ክፍል ህብረተሰብ ትምህርታችን።
እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች፣ ባለፈው ሳምንት የሬዲዮ ትምህርት ዝግጅት የኤችአይቪን ስርጭት ለመከላከል መወሰድ ያለበትን ጥንቃቄ በተመለከተ የተዘጋጀውን ትምህርት ተምራችኋል። በዛሬው የህብረተሰብ የሬዲዮ ትምህርት ዝግጅት ደግሞ ፈጣን የህዝብ ቁጥር እድገት የሚያስከትለውን ተጽዕኖ በተመለከተ የተዘጋጀውን ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ። ተማሪዎች፣ ፈጣን የህዝብ ቁጥር እድገት ምንድን ነው? ፈጣን የህዝብ ቁጥር እድገት ምንድን ነው? እስኪ የምታውቁትን እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። ፈጣን የህዝብ እድገት በአንድ ሀገር የህዝብ ቁጥር ላይ የሚታይ ቅጽበታዊ እድገት ነው። ፈጣን የህዝብ ቁጥር እድገት የአንድ አካባቢ የተፈጥሮ ሀብት መሸከም ከሚችለው በላይ በፍጥነት እየጨመረ መሄድ ነው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ ፈጣን የህዝብ እድገት በአንድ ሀገር ላይ የሚያስከትለው ችግር ምንድን ነው? ፈጣን የህዝብ እድገት በአንድ ሀገር ላይ የሚያስከትለው ችግር ምንድን ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። ተማሪዎች፣ ፈጣን የህዝብ እድገት መኖር በአንድ ሀገር ላይ ተጨማሪ የእርሻ መሬት ፍላጎትን፣ የምግብ ፍላጎትን፣ የመጠለያ ጥያቄን፣ የሥራ ዕድልንና ሌሎች ጥያቄዎችን ያስነሳል በማለት ከመለሳችሁ ትክክል ናችሁ። በማደግ ላይ ያሉ ሀገራት የህዝብ ቁጥር እድገት በከፍተኛ ፍጥነት እያደገ ነው። የህዝብ ቁጥር ሲጨምር የምግብ፣ የመጠለያና ሌሎች ፍላጎቶች መጠን በከፍተኛ መጠን ያድጋል። ይህንን ፍላጎት ለመሸፈን የሚደረገው ጥረት የሚመሰረተው ደግሞ በአካባቢው የተፈጥሮ ሀብት ላይ ነው። በምስራቅ አፍሪካና በኢትዮጵያ በሚታየው ፈጣን የህዝብ እድገት የተፈጥሮ አካባቢ ህዝብን የመሸከም አቅም አሽቆልቁሏል።
ስለዚህም ሰዎች የእርሻ መሬት ለማግኘት ደኖችን በመጨፍጨፍ የእጽዋት ሽፋን እንዲመናመን ያደርጋሉ። የእጽዋት ሽፋን መመናመን ደግሞ የዱር እንስሳት ምግባቸውን እንዲያጡና ከአካባቢው እንዲሰደዱ ያደርጋል። በማደግ ላይ ባሉ ሀገራት ከዕለት ወደ ዕለት ቁጥሩ እያደገ የሚመጣውን የሕዝብ ፍላጎት ለማሟላት በሚደረገው ጥረት በተፈጥሮ አካባቢ ላይ ከፍተኛ ተጽዕኖ ይፈጥራል። ስለዚህም ሙሉ በሙሉ የሕዝቡ አኗኗር በተፈጥሮ አካባቢ ላይ ጥገኛ ይሆናል። ፈጣን የሕዝብ ቁጥር እድገት ተጨማሪ የተፈጥሮ ሀብት ጥያቄ ፍላጎት፣ ኋላ ቀር የመሬት አጠቃቀም፣ ሌሎች ሀብቶችንም ያላግባቡ የመጠቀም ሁኔታ ያስፋፋል። ይህም በተፈጥሮ ሀብት አጠቃቀምና በተፈጥሮ አካባቢ ላይ ጉዳት በማድረስ ምጣኔ ሀብታዊ ጉዳት ያስከትላል። ፈጣን የሕዝብ ቁጥር እድገት የሚያስከትለው የደን ሀብት ውድመት ለአካባቢው መራቆት፣ ለአፈር መሸርሸር፣ ለአየር ንብረት መለወጥ፣ ለተደጋጋሚ ድርቅና ረሃብ መከሰት ምክንያት ይሆናል። ይህም ሰዎችና የዱር እንስሳት አካባቢውን ለቀው እንዲሰደዱ ምክንያት ይሆናል። በምስራቅ አፍሪካና በሀገራችን በተለያዩ አካባቢዎች በተፈጥሮ እጽዋት ላይ ጉዳት እየደረሰ ነው። በተጨማሪም አርሶ አደሮች የዱር እንስሳቱ መኖሪያ ወደ ሆነው ደን በመግባት የተለያዩ የግብርና ተግባራትን በማከናወናቸው የዱር እንስሳቱ ከቤት እንስሳት ጋር እንዲዳቀሉና ዝርያቸው እንዲጠፋ፣ የጤና ችግር እንዲገጥማቸውና የዱር እንስሳቱ አካባቢውን ለቀው እንዲሰደዱ ያስገድዳል። ተማሪዎች፣ ፈጣን የሕዝብ ቁጥር እድገት በእጽዋትና በዱር እንስሳት ላይ የሚያደርሰውን ተጽዕኖ ለመቀነስና አደጋውን ለመከላከል የአካባቢ ጥበቃና ልማት በእጅጉ አስፈላጊ ነው። እጽዋትን በመጠበቅ፣ የድነና ተግባራትን በማከናወንና የተፈጥሮ አካባቢን መንከባከብ እንዲሁም ፈጣን የሕዝብ ቁጥር እድገትን መቆጣጠር ወሳኝ ተግባር ነው። ተማሪዎች፣ አሁን ደግሞ የዕለቱን ትምህርት ፍሬ ሐሳብ ላስታውሳችሁ። ፈጣን የሕዝብ ቁጥር እድገት በአካባቢ የተፈጥሮ ሀብት ላይ ከፍተኛ ጫና የሚያስከትል መሆኑን፣ እጽዋትና የዱር እንስሳት በአንድ አካባቢ በጋራ በትስስር መኖራቸውን፣ የተፈጥሮ እጽዋት ለዱር እንስሳት በምግብ ምንጭነትና በመኖሪያነት ማገልገሉን፣ የዱር እንስሳቱ ሕልውና በተፈጥሮ እጽዋቱ ላይ መመስረቱን፣ በማደግ ላይ ያሉ ሀገራት የሕዝብ ቁጥር እድገት በከፍተኛ ፍጥነት እያደገ መሆኑን፣ የሕዝብ ቁጥር ሲጨምር የምግብ፣ የመጠለያና ሌሎች ፍላጎቶች መጠን በከፍተኛ መጠን የሚያድግ መሆኑን፣ በአፍሪካ ቀንድና በኢትዮጵያ በሚታየው ፈጣን የሕዝብ እድገት የተፈጥሮ አካባቢ ሕዝብን የመሸከም አቅም እንዲያሽቆለቁል ማድረጉን፣ ፈጣን የሕዝብ እድገት መኖር ተጨማሪ የእርሻ መሬት ፍላጎትን፣ የምግብ ፍላጎትን፣ የመጠለያ ጥያቄን፣ የሥራ ዕድልንና ሌሎች ጥያቄዎችን የሚያስነሳ መሆኑን፣ በፈጣን የሕዝብ እድገት የተነሳ ሰዎች የእርሻ መሬት ለማግኘት ደኖችን በመጨፍጨፍ የእጽዋት ሽፋን እንዲመናመን ማድረጋቸውን፣ የእጽዋት ሽፋን መመናመን የዱር እንስሳት ምግባቸውን እንዲያጡና መጠለያቸው በመውደሙ ከአካባቢያቸው ለቀው እንዲሰደዱ ማድረጉን፣ ፈጣን የሕዝብ ቁጥር እድገት ለእጽዋትና ለዱር እንስሳት ሕልውና ከፍተኛ አደጋ መሆኑን፣ የቴክኖሎጂ እድገት ኋላ ቀር መሆን በተፈጥሮ አካባቢ ላይ ከፍተኛ ተጽዕኖ የሚያሳድር መሆኑን፣ ከዕለት ወደ ዕለት ቁጥሩ እያደገ የሚመጣው ሕዝብ ፍላጎቱን ለማሟላት ሙሉ በሙሉ በተፈጥሮ አካባቢ ላይ ጥገኛ መሆኑን፣ ፈጣን የሕዝብ ቁጥር እድገት ተጨማሪ የተፈጥሮ ሀብት ጥያቄ ፍላጎት፣ ኋላ ቀር የመሬት አጠቃቀም፣ ሌሎች ሀብቶችንም ያላግባቡ የመጠቀም ሁኔታ እንደሚያስፋፋ፣ ኋላ ቀርና ባህላዊ የተፈጥሮ ሀብት አጠቃቀም በተፈጥሮ አካባቢ ላይ ጉዳት ከማስከተል ባለፈ ምጣኔ ሀብታዊ ጉዳት እንደሚያስከትል፣ ፈጣን የሕዝብ ቁጥር እድገት የደን ሀብት ውድመት፣ የአካባቢ መራቆት፣ የአፈር መሸርሸር፣ ለአየር ንብረት መለወጥ፣ ለተደጋጋሚ ድርቅና ረሃብ መከሰት ምክንያት መሆኑን፣ በምስራቅ አፍሪካና በሀገራችን በተለያዩ አካባቢዎች በተፈጥሮ እጽዋት ላይ ጉዳት እየደረሰ መሆኑን፣ የእርሻ መሬት ፍለጋ ወደ ደን በመግባት የተለያዩ የግብርና ተግባራትን በማከናወን የዱር እንስሳት ከቤት እንስሳት ጋር እንዲዳቀሉና ዝርያቸው እንዲጠፋ፣ የጤና ችግር እንዲገጥማቸው እንዲሁም የዱር እንስሳት አካባቢውን ለቀው እንዲሰደዱ ምክንያት መሆኑን ተምራችኋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ተናገሩ። የመጀመሪያው ጥያቄ ፈጣን የህዝብ እድገት ምንድን ነው? ፈጣን የህዝብ እድገት ምንድን ነው? ፈጣን የህዝብ እድገት በአንድ ሀገር የህዝብ ቁጥር ላይ የሚታይ ቅጽበታዊ ለውጥ ነው። ፈጣን የህዝብ ቁጥር እድገት የአንድ አካባቢ የተፈጥሮ ሀብት መሸከም ከሚችለው በላይ በፍጥነት እየጨመረ መሄድ ነው በማለት ከመለሳችሁ ትክክል ናችሁ። አሁን ደግሞ የመጨረሻውንና ሁለተኛውን ጥያቄ ላቅርብላችሁ። ፈጣን የህዝብ እድገት በአንድ ሀገር ላይ የሚያስከትለው ችግር ምንድን ነው? ፈጣን የህዝብ እድገት በአንድ ሀገር ላይ የሚያስከትለው ችግር ምንድን ነው? ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ። መልካም። ፈጣን የህዝብ እድገት መኖር በአንድ ሀገር ላይ ተጨማሪ የእርሻ መሬት ፍላጎትን፣ የምግብ ፍላጎትን፣ የመጠለያ ጥያቄን፣ የስራ ዕድልንና ሌሎች ጥያቄዎችን ያስነሳል በማለት ከመለሳችሁ ትክክል ናችሁ። ተማሪዎች የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።
ዓለማችን መሬታችን መጠለያችን መኖሪያችን ውቅያኖስ ባህርሽ ወንዞችና ሐይቆችሽ ሜዳና ተራራሽ ለምለሙ አካልሽ የተፈጥሮ ሀብትሽ ጥዑም አየርሽ እንማርሻለን ይበልጥ እንድናውቅሽ በስድስተኛ ክፍል።